ግን የምትገርሙ ስትፈርዱ ማለት ነው። እና ሰው ከስህተት ብረት ከዝገት ይጠፋል። እኛ ፍጹም ነን እያለ ነው እንዴ? እረ ወገን ተው፣ እንተሳሰብ፣ በእውነት እንተሳሰብ። ሰላም ሰላም፣ ውድና የተከበራችሁ አድማጭ ተመልካቾቼ ቤተሰቦቼ፣ ሁሉ አማን ሁሉ መልካም፣ ፈጣሪ ይመስገን በጣም ሰላም ነኝ። ከኔ ያለው ሰላም ከእናንተም ሰላማችሁ ብዙ ትርፍ ይበል። በየትኛውም ዓለም ክልል ዙሪያ ያላችሁ ትውልድ ኢትዮጵያውያንና ኤርትራውያን እንኳን አደረሳችሁ ለስላሴ አደረሳችሁ አደረሰ። እንዲሁም ዓመታዊ ቅዱሳን በዓል በአጠቃላይ አደረሳችሁ አደረሰን። ሁሉ መልካም ነው፣ ሁሉ ሰላም ነው፣ እግዚአብሔር ይመስገን። ይህን ቪዲዮ ስትጀምሩ like እና share subscribe ማድረጋችሁን አትዘንጉ። ኧረ ተውሸ ነው ወይኔ 1000 ቪዲዮ እያለ ታሳዝናላችሁ። Subscribe በእውነት ዜሮ። ወይኔ ኧረ ግን ምን ሆናችሁ ነው? አረ ባካችሁ ተው ተው። እንዴ እኔ በቃ ፈቀርኩ ብዬ ማበድ አለብኝ እንዴ ስለ subscribe? ሆ ወገን እንተሳሰብ እንጂ subscribe አድርጉ፣ አይከፈልበትም። Like subscribe ማድረጉን አይዘንጉ። እሺ ውዶችዬ፣ እንግዲህ ያመጣሁላችሁ ስለነ ልጅ ቶፊክ ነው። ልጅ ቶፊክ ያው በሰራው ነገር ጥፋት ነው። እኔ ትክክል ነው እያልኩ አይደለም፣ ጥፋት ነው። ግን ጥፋቱን አምኗል። አንድ ሰው ደግሞ ጥፋቱን ካመነ ምን ማድረግ አይቻልም። ቢያንስ ጥፋቱን አምኖ ይቅርታ ከጠየቀ ችግር የለም። ትልቅነት እንጂ ትንሽነት አይደለም። አንዳንዴ እኛ ደግሞ ሰዎች ግግም ብለን እሱማ ይፍታ ትፍታው እንዲህ ትበለው እንዲህ ትበለው ግርም ትሉ ያላችሁ እንደው በተለይ ኮመንታሮቹ እመቤቴን አጥፍቷል አላጠፋም እየተባለ አይደለም። እኔ አሁን እንዲህ ስል እየደገፍሽ ነው ትሉ ትችላላችሁ። ሴት ነሽ ለምን እንዲህ ያለሽ ትሉ ያላችሁ አጥፍቷል፣ ግን ይቅርታ አንዴና የመጨረሻ እድል ስጡኝ፣ በቃ አንዴ ላግኛት ነው የሚል ያለ አይደለ እንዴ? ጓደኛዋን ራሱ እንግዲህ እንደዛ ከእግሯ ስር ተደፍቶ በጣም እየለመናት ነበረ። ግን ደስ የሚለው ማለት ነው ማርያምን ከምንም በላይ ማለት ነው ሙስሊምና ክርስቲያን ሲፋቀር ወይኔ እንዴት እንደሚያስደስተኝ አያችሁት። ሶፊ ሙስሊም ናት፣ ጓደኛዋ ኦርቶዶክስ እምነት ተከታይ ናት። እንዲህ ነው አያችሁ፣ ኢትዮጵያዊነት ማለት እንዲህ ነው። አንዳንዶቹ በሚዲያ ላይ የምታራግቡት ግን አመድ አመዳም የሆናችሁ እመቤቴ ማርያምን እየዘቀዘቃችሁ ቅዱስ ሚካኤልን እየዘቀዘቃችሁ ስጨፍሩ የምትውሉ አንዳንድ ጋጠወጥና ባለየ የሙስሊም ተወላጅ ልጆች አላችሁ። ትገርሙ ያላችሁ ማርያምን በጣም ነው የምትገርሙ አንዳንዴ ማለት ነው። ቅዱሳኑ ምን ያደርጋችሁ? እስኪ እንደው እመቤቴ ምን ታደርጋችሁ? ምናችሁን ነካሽ? ሚካኤል ምናችሁን ነካ? እረ ግን ተው፣ እረ ፈሩ ግን ተው። በእውነት ከኦርቶዶክስ ላይ የምታደርጉትን ግፍና መከራ ተው። ነገ ዋጋ ትከፍሉበታላችሁ። አያችኋቸው። ሶፊ ሙስሊም ናት፣ ጓደኛዋ ክርስቲያን ናት። ቶፊክ ሙስሊም ነው፣ መሪና ክርስቲያን ናት። እንዲህ ነው አያችሁ። አብረን አድገን አብረን የጠጣ ሰው ማህበረሰብ ሙስሊምና ክርስቲያን the same as ለእናንተ ምን ይገባቸዋል? በእውነት የምዘቀዝቁታይ እኔ እንጃ። እግዚአብሔር ልቦና ይስጣቸው እና እንግዲህ ከጫማው ሀገር እንዲህ ተደፍቶ በቃ በእናትሽ አንዴ ነው የመጨረሻ አሳይ ሲል በእውነት አንጀቴን በላይ። ሶፊ ይህ ቪዲዮ የሚደርስሽ ከሆነ ማለት ነው የይቅርታ ልብ ይኖርሽ እህቴ። ምንም ልብሽን አልበሰበረውም አልጎዳውም ብዬሽ አይደለም። ልብሽን ሰብሮታል፣ ጎድቶታል። የማይደረግ ነገር ነው ያደረገ። ሚስትና ፍቅረኛ እያለው የሰውን ሴት መነቀስ የለበትም ነበር። ግን አንዳንዴ ምን አለ መሰላችሁ ሳያስበውና እንዲህ ራቅ አድርጎ ሳና አስታውስ የምናደርጋቸው ነገሮች ዋጋ ያስከፍሉናል። አሁንም ደግሞ ቶፊክ በጣም ዋጋ እየከፈለ ነው ያለ። በእውነት ወንድ ልጅ እንዲህ ደም እንባ ሲያለቅስ በጣም ነው የሚያሳዝን። አባት አለሽ፣ ወንድም አለሽ፣ እህት ልጆች ምናምን አሉሽ እና ሶፊዬ ወደ ራስሽ ተረጋግተሽ ይቅርታውን ተቀብለሽ ህይወታችሁን ብትመሩ መልካም ነው። ደግሞ በጨረር መጥፋት ይችላል፣ ይህ ማስጠፋት ይችላል። ስለዚህ ካልፈለግሹ ተነጋግራችሁ ማጥፋት ይቻላል። አመሬና ላይም ትዳሯ ላይም ችግር ደርሶባታል፣ በእሷ ቤተሰብና በባሏ ቤተሰብ ማለት ነው። እና ይህ ነገር በጣም እየተውሰበሰበና ስር እየሰደደ እየገፋ ነው ያለ። ግን ተነጋግራችሁ አንቺም የይቅርታ ልብ ኑሮሽ ቶፊክም ያው ጥፋቱን አምኖ ቅጣቴን እቀጣለሁ ሶፊ አንድ እድል ስጪ እያለ ነው ያለ። እንዲህ ባታስቸግሪውም መልካም ነው እህቴ። ግድ ልብሽ አልተሰበረም እያልኩ አይደለም። ልብሽ ተሰብሯል፣ ተጎድቷል። ግን ያው ምንም ማድረግ አይቻልም የኔ እህቴ። እስኪ ወደ ራስሽ ተመለሽና የይቅርታ ልብ ኑሯችሁ ህይወታችሁን መስርቱ ነው የምለው። Commenter ኦቹ ደግሞ comment ስትሰጡ ከጭራሽ ከሷንም ልብ የሚሰብር እሱንም ልብ የሚሰብር አትናገሩ። አንዳንዴ በእኛ ሀገራችን ማለት ነው የሚተችና የማይተች ለይተን እንወቅ። ሰው የሚገለውን ሰው የሚያርደውን አንተችም። እችን አንዲት ስለጻፈ በእውነት ትገርሙ ያላችሁ። አቤት ጌታ ሆይ ግን እኛ አበሻ መሪና የሚል ጽሑፍ ስለጻፈ በቃ የአማራ ወንድ ለትዳር አይሆንም፣ ኧረ እባክሽ ብለሽ ሞተሻል። የአማራ ወንድ የትዳር አይሆንም ያለሽ ማን ነው? ደፋር። እንደው ግን commenter ኦቹ በእውነት እንደው በጣም ታስጠላላችሁ። እና ስብና ይኖራችሁ። ልጁንም አይምሮውን አትጉዱት፣ እሷንም አይምሮዋን አትጉዷት። ደም እንባ እያለቀሰ ነው ያለ ልጁ። ስለዚህ ሰው ከስህተት ብረት ከዝገት አይጠፋምና ስህተቱን አምኖ ይቅርታውን ተቀብላ ህይወታቸውን እንዲመሩ ፍላጎት አለኝ። አንዳንዶቻችሁ ትፍታው አይሆንሽም ዱርዬ ነው ይሄ ጋጠ ወጥ ነው የሚል ጽሁፍ ደግሞ ሰምቼ አይቻለሁ እና ግርም አለኝ ብቻ ያለመታደላችን በእውነት። እና ይህ ስም መነቀስ ማለት ሚስት ያረጋታል መሪና ነው አይደለም፣ ወይም ጓደኛ ያረጋታል ማለት አይደለም። እኔ አሁንም ደግሜ ደጋግሜ የምላችሁ መሪና በቅድስት ቤተክርስቲያን በስጋ ወደሙ አግብታለሽ። ስለዚህ ሌላ መጥበስ ወይም መጀናጀን መተኛት አያስፈልግም። ከባሏ ጋር ተጣምራለሽ። የምታውቁ ታውቃላችሁ፣ የማታውቁ ደግሞ ይሄ ነው እውነቱ። ስለዚህ የሰውን ልብ አንስበር ነው የምላችሁ ውዶች። ካጠፋው ይቅርታ። እኔ በጣም ኃጢአተኛ ከንቱ የማረባ በኃጢአት የበሰበስኩ አንዲት ተራ እህታችሁ የኦርቶዶክስ እምነት ተከታይ ነኝና እንዲሁም በዚህም አጋጣሚ በጸሎታችሁ አስቡኝ። እግዚአብሔር እንግዲህ አገራችን ሰላም ቢያደርግልን እንደው በእውነት ሁላችንም እንደው ወጥቶ ከመቅረት ይሰውረን። ለሀገራችን ሰላምና ፍቅር አንድነቱን ይላክልን ይላክላችሁ። እወዳችኋለሁ፣ አከብራችኋለሁ። ግን comment ስንጽፍ እናስተውል፣ ነገ ዋጋ ያስከፍለናል። እውነቴን ነው የምላችሁ። ዋጋ ለሚያስከፍለን ነገር ብዙ መስዋዕትነት እንዳንከፍል ጥንቃቄ እናድርግ። Bye።